የኢትዮጵያ የውጭ ግንኙነት ፖሊሲ ዋና foundation ኑ፣ መሰረቱ፣ ማጠንጠኛው ከጎረቤቶቻችን ጋር ያሉ ግንኙነቶች ናቸው። ማንም የሀገር የውጭ ፖሊሲ የጎረቤት ሀገሮችን ቅድሚያ ካልሰጠ even ትልቅ ኃይል አለው የሚባል ሀገር፣ መካከለኛ ኃይል አለው የሚባል ሀገር in terms of power measurement የጎረቤት ሀገሮችን ሁልጊዜ ቅድሚያ ይሰጣል። ስለዚህ እኛም እንደ ሀገር been consistent on that ለጎረቤት ሀገሮቻችን ቅድሚያ እንሰጣለን። ስለዚህ የ foreign policy ትኩረታችን ዋነኛው እሱ ነው። እንደሚታወቀው ከአካባቢያችን ካሉ ሀገሮች ጋር ለዘመናት የቆዩ ትስስሮች አሉን። ስለዚህ የውጭ ግንኙነታችን እነዚህን ትስስሮች በማዳበር፣ የተሰበሩ ካሉ በመጠገን፣ እንዲሁም ደግሞ ዋና የሚባሉ የኢኮኖሚ፣ የባህል ትስስሮችን ማስፋት እና ማጠናከር ነው። ከዚሁ አንጻር ደግሞ ችግሮች በሚፈጠሩበት ጊዜ በሰላም እንዲፈቱ ማድረግ ቅድሚያ መስጠት ነው። ምክንያቱም በማንኛውም ጎረቤት ሀገር በዳበረውም እንዲሁም በማደግ ላይ ያለውም ተስፋ ባለውም ተስፋ በሌለውም ሀገር ምንጊዜም ግጭቶች ወይም አለመግባባቶች necessarily ግጭት ላይሆን ይችላል። For any issues አለመግባባት በሚኖርበት ጊዜ ሁልጊዜ በውይይት በሰላም ለመፍታት ቅድሚያ መስጠት ነው። ምክንያቱም ከግጭት ይልቅ ግጭት is an expensive business፣ በጣም ውድ ተግባር ቢኖር በዓለም ላይ ግጭት ነው። ግን ግጭት ከመፈጠሩ በፊት ደግሞ የመከላከል እርምጃ ወይም preventive የሆኑ measures ደግሞ መውሰድ ራሱን የቻለ አድካሚ ተግባር ቢሆንም ግን by far less expensive than outright conflict። ስለዚህ አለመግባባቶች በሚኖሩበት ጊዜ፣ አለመስማማት በሚኖሩበት ጊዜ በዲፕሎማሲያዊ መንገድ፣ በትዕግስት፣ ባስተውሎት፣ በበጎ እይታ ግንኙነትን ማስተካከል እና ማበጀት ነው። ስለዚህ ለጎረቤት ሀገሮች ቅድሚያ ይሰጣል ሲባል ከግንኙነት አንጻር ግንኙነትን ማጠናከር፣ በአኳያው ደግሞ አለመግባባቶች ሲፈጠሩ ደግሞ ዲፕሎማሲያዊ በሆነ መንገድ መፍታት ነው። ከዚህም አልፎ የጎረቤት ሀገር ግንኙነት የመንግስታት ግንኙነት ብቻ አይደለም። የህዝብ ለህዝብ ትስስር ነው። የባህል መወራረስ ነው። የቋንቋ መወራረስ ነው። መግባባት ነው። ስለዚህ ይሄንን እስካሁን የቆየ እና ፍሬያማ የሆነ ግንኙነት የውጭ ግንኙነታችን ትኩረት በመስጠት በማዳበር ላይ ይገኛል የሚል እምነት አለን። በመሆኑም የኢትዮጵያ የሰላምና የልማት ፍላጎት ምንጊዜም ከምንም ጊዜ በላይ የሚታወቅ፣ ድጋፍም ያለው ተቀባይነትም ያለው በመሆኑ የበለጠ ሰላማችን፣ እድገታችን ፍሬ ይኖረው ዘንድ ከጎረቤት ሀገሮች ጋር ያለን ግንኙነት በበጎ በቀና ቅድም እንዳልኩት መምራት የተገባ ነው የሚሆነው። ከዚሁ ጋር በተያያዘ ከሌሎች የአፍሪካ ሀገሮችም ጋር ያለንን ጥብቅ ግንኙነት አጠናክረን በመቀጠል ላይ እንገኛለን። የአፍሪካ ህብረት ዋና መቀመጫ እንደመሆናችን እንደ አስተናጋጅነታችን ከአፍሪካ ህብረት ጋር ያለንን ግንኙነት ልዩ ትኩረት በመስጠት አስፈላጊውን ሁሉ እንደ አቅማችንና አቅማችን በፈቀደው መጠን ሁሉ ይህንን እናከናውናለን። ጽሕፈት ቤቱ ስራውን በተሳካ ያከናውን ዘንድ የሚቻለንን ሁሉ ከመስጠት የምንቆጠብ አንሆንም። ምክንያቱም it's continental organization፣ ሁላችንም የሚያስተሳስረን ነው። በክፉም በበጎም በችግርም በደስታም ጊዜ አብሮን የቆየ institution በመሆኑ not only ለኢትዮጵያ but also ለአጠቃላይ ለአፍሪካ ሀገራት ይህንን ድርጅት መንከባከብ፣ የድርጅት ስራዎች ሁሉ የተሳለጡ እንዲሆን ድጋፍ ማድረግ ትልቁ ኃላፊነታችን ነው። ለአፍሪካ ህብረትና ለሌሎችም ዓለም አቀፍ ድርጅቶች ስራ ሁሉ ወደ ሀገራችን ለሚመጡ ማንኛውም international ማህበረሰብ አባላት አስፈላጊውን መስተንግዶ በማድረግ የውጭ ጉዳይ ሚኒስቴር ግንባር ቀደም ተርታውን በመያዝ ሁሉንም ነገር ይፈጽማል። ይህ የዲፕሎማሲ ተግባር ቅድም እንዳልኩት የመንግስት ለመንግስት ወይም ደግሞ የመስሪያ ቤት ለመስሪያ ቤት ግንኙነት ሳይሆን የህዝብ ለህዝብ ትብብርም በመሆኑ በዋነኛነት አዲስ አበባ ትልቅ ከሚባሉ የዲፕሎማቲክ መዲናዎች አንዷ በመሆኑ በዓለም አቀፍ ደረጃ የአዲስ አበባም ነዋሪ የአዲስ አበባም ህዝብ የተለመደ ድጋፉን በሙሉ እምነት ያለማሰለስ ለዓለም አቀፍ ድርጅቶች፣ ተቋሞችና እንዲሁም ደግሞ ለውጭ ሚስዮኖች ድጋፉን ይሰጣል። እና በዋነኛነት የኢትዮጵያ የውጭ ግንኙነት ማዕከል ቅድም እንዳልኩት የጎረቤት ሀገሮች፣ ቀጥሎ ደግሞ ለአፍሪካ እንዲሁም ደግሞ ለሌሎችም ወዳጅ የሆኑ ሀገሮች ቅድሚያ በመስጠት አስፈላጊውን ግንኙነት የሚያደርግ መሆኑን በዚህ አጋጣሚ ለማስቀመጥ ነው። እንግዲህ ይሄ ብቻ ሳይሆን ከአውሮፓ ሀገራት፣ ከአሲያ ሀገራት እንዲሁም ደግሞ across Atlantic ከዩናይትድ ስቴትስ እና ከካናዳ entire Caribbean ከምንላቸው ሀገራት ጋር የሰመረ በበጎ ምኞት ፍላጎት የተዋቀረ ግንኙነት እንዲኖረን ሁሉንም ከማድረግ ወደኋላ አንቆጠብም። ወደ ወቅታዊ ሁኔታ ስመጣ ከጎረቤቶቻችን መሃል ከሶማሌ መንግስት ጋር ያለን ግንኙነት በአሁኑ ወቅት ልዩ ትኩረትን ስቧል። ትኩረቱን የሳበበት ምክንያት የግንኙነታችን ሰበዞች፣ የግንኙነታችን አውታሮች በርካታ በመሆናቸው ነው። የኢትዮጵያ ፍላጎት ከሶማሌ ፌዴራል መንግስት ጋር በቅርቡ የታየውን ልዩነቶችን፣ አለመግባባቶችን በሰላምና በሰላም መንገድ መፍታት ነው። በዲፕሎማሲያዊ መንገድ መከወን ነው። ለዚህም ሲባል በተለይ ከ MOU ወይም ደግሞ የመግባቢያ ሰነድ ከተፈረመ በኋላ በነበሩ አለመግባባቶች በናይሮቢ ቀጥሎም ደግሞ በአንካራ ተከታታይ የሆኑ ምክክሮች ተከናውነዋል። እንደኛ ንባብ እና እንደኛ እይታ ተጨባጭ የሚባሉ ውጤቶች ያሳዩ ናቸው። እኛ የምንመርጠው መንገድ ይህንን አጠናክሮ መቀጠል ነው። የሆነ ሆኖ ግን ምንም እንኳን የውይይታችን code of conduct የውይይት አግባብ መርህ ይኖር ዘንድ አበርትተን በመስራታችን ይህም code of conduct ያለ ቢሆንም አንዳንድ underline አንዳንድን አሰምርበታለሁ። የሶማሌ መንግስት ተወካዮች ግን ልዩነትን ማስፋት ያዘቦት ተግባራቸው አድርገውታል። ይሄ የፖለቲካ statement ኡ አንድ ነገር ሆኖ ነገር ግን ኢትዮጵያ እንደ ሀገር እንደ አውሮፓ አቆጣጠር ከ2005 ጀምሮ ሶማሊያ እንደ ሀገር ይቆም ዘንድ ብዙ መስዋዕትነትን ከፍላለች። በብዙ ሺህ የሚቆጠሩ ወንድና ሴት ልጆቻችን መስዋዕት አድርገናል፣ ገብረናል። የቆጠብነው ነገር የለም። ሕይወት ሰጥተናል፣ ደም ሰጥተናል፣ ላብ ሰጥተናል፣ ጉልበት ሰጥተናል። ነገር ግን ይህንን አስተዋጽኦ ከቁብ አለመቁጠር፣ መና ለማስቀረት የሚደረግ statement ግን ይኮሰኩሳል። እንደ ኢትዮጵያዊ፣ እንደ አፍሪካዊ እና ሰላም ወዳድ እንደሆነው ሶማሊያ ሕዝብ ደግሞ ያማል፣ painful ነው። ስለዚህ መከላከያ ሰራዊታችን ያደረገውን ተጋድሎ ማንኳሰስን የወጋቸው ሁሉ የንግግራቸው ሁሉ ማዋዣ ሳይሆን ማዕከል እያደረጉት ይገኛሉ። ይህ ተገቢ አይደለም፣ ነውር ነው። የሞተልህን መስዋዕት የከፈለልህን ማጣጣል ተገቢ አይደለም። የ statesman ባህሪያት መገለጫዎች አይደሉም። እንግዲህ የአፍሪካ ፖለቲካ በአመዛኙ የጎደለው ነገር ቢኖር ፖለቲካን ከፍ አድርጎ በ statesman level ደረጃ ማስቀመጥ ነው። መንግስታት እንደ አክቲቪስት ሲሆኑ አደጋ አለው። መንግስታት አስተውሎ ያላቸው፣ አርምሞ ያላቸው፣ የዛሬን ሳይሆን የነገን መመልከት የሚፈቅዱ፣ ለዚህም ዝግጁ የሆኑ መሆን አለባቸው። That is a distinction between an activist, an NGO, an international organization and states. ልዩነቱ ይሄ ነው፣ foundational። ስለዚህ ይህንን ባህሪ ግን እያየን አይደለም። በመሆኑም እኛ ልክ ሌላ ጊዜ እንደምናደርገው መስዋዕትነታችን ማጣጣል የተገባ አይደለም። በመሆኑም ወደ ሰላም ጥረቱ እንዲመለሱና በጋራ ስናደርግ የነበረውን የጸረ ሽብር ትግል አጠናክረን እንድንቀጥል፣ እንደ አጋጣሚ ሆኖ እና አለመታደል፣ let me put it this way፣ ሶማሊያ ያለው አሸባሪ ቡድን በዓለም ላይ ሀብታም ከሚባሉ አሸባሪ ቡድኖች አንዱ አልሸባብ ነው። የደረጀ ነው። ሀሳብን፣ ፖለቲከኛን መግዛት፣ መሸጥ፣ ይለውጥ ክህሎትም አለው። በእጅግ ጽንፍ በወጣና በከረረ አጥፊ ideology የሚመራ ነው። ምናልባት አንዳንድ ከሳጥኑ ውጭ ማሰብ ይቻላል ብለው የሚገምቱ አንዳንድ think tank ኦች፣ በአመዛኙ ምዕራባውያን፣ ገራም አልሸባብ፣ ደግ አልሸባብ፣ የዋህ አልሸባብ ሊኖር ይችላል ብለው የሚያስቡ አልታጡም በየትልልቆቹ ከተማዎች። አሸባሪ ግን ገራም የለውም። ምክንያቱም ምሱ ደም ስለሆነ ነው። ምሱ ጥፋት ስለሆነ ነው። በመሆኑም ይሄንን ገራም ሊሆን ይችላል የሚለው ሀሳብ ይሄንን ponder ከማድረግ ይልቅ በጽናት አልሸባብ ለሶማሊያ እና ለሶማሊያ ሕዝብ ብቻም ሳይሆን ለጎረቤት ሀገሮች ጠንቅ በመሆኑ ልክ በፊት እንደምናደርገው አንደኛ አልሸባብን በጋራ እንታገል፣ ሁለተኛ እስካሁን የወሰድናቸው እርምጃዎች በሙሉ ሰላማችሁን መጠበቅ ብቻም ሳይሆን ነገር ግን ሶማሊያ የራሷ የሆነ ብሔራዊ ጦር national army እንዲኖራት ብዙ እንደ ኢትዮጵያ ብዙ መስዋዕትነት የተከፈለ ስለሆነ ሙሉ የጸጥታ ተቋማችሁን በእጃችሁ እስክታደርጉ ድረስ ከዚህ በፊት የምንሰጠውን ድጋፍ በተለያዩ መንገዶች አንነፍግም። ስለሆነም until that time ከአልሸባብን በመታገል ደረጃ ያለውን የጸረ ሽብር ትግል አጠናክረን መቀጠል አለብን። የእኛ demand ይሄ ነው። ምክንያቱም አልሸባብ ገራገር ነው ብሎ ከታሰበ ከዚህ በፊት በእኛ ባይችሉም ግን በሌሎች ጎረቤት ሀገሮች ያደረጉትን የምታስታውሱ ወይም ደግሞ ወጣቶች የሆናችሁ ያነበባችሁ ይመስለኛል። It is deadly ነው። የሚጠቀምበት መንገድ ደግሞ ከምናስበው ከሀሳባችን፣ መደበኛ ከሆነው ሀሳባችን ውጭ ነው። Improvised ፈንጂዎችን ይጠቀማሉ። የጥፋት ልኬታው ብዙ ነው። It's not one of your kind terrorist፣ እዚህ የሚተራመሰው አይነት insurgent ምናምን አለ። Deadly፣ ምክንያቱም ideologically driven። ስለዚህ ይህንን ትግል አጠናክረን እንቀጥል ነው። የሆነ ሆኖ ግን ለአካባቢያችን ሰላም ከማይፈልጉ አካሎች ጋር የሚያደርጓቸውን እንቅስቃሴዎች ደግሞ መመልከትና ማየት አለባቸው። እንዲሁ ባዘቦት የሚታለፍ ነገር አለመሆኑን። ስለዚህ የዋናው በተለይ እንደ ውጭ ጉዳይ ሚኒስቴር ከሶማሌ ጋር ያለንን አለመግባባት ሰላማዊ በሆነ መንገድ፣ በጸረ ሽብር ትግል ላይ ያለንን ትብብር አጠንክሮ መቀጠል፣ የሶማሌ National Army ጦር ራሱን ችሎ የሀገሩን ሰላም እንዲጠብቅ፣ ሌሎች የሶማሌ መንግስት የኢትዮጵያን interest፣ የኢትዮጵያን ጥቅም የሚጻረሩ ኃይሎችን የማስተናገድ ብሂሉን አካሄዱን እንዲያቆም ነው የምንጠይቀው። ከዚህ ጋር ተያይዞ አንድ ከሶማሌ ውጭ ስለ ሱዳን ባነሳ የተገባ ይመስለኛል። እንደምታውቁት የሱዳን ሕዝብ በከባድ ግጭት ውስጥ እና ጦርነት ውስጥ ያለ ሕዝብ ነው። ይህም እጅግ ያሳዝናል። በተለይ የሱዳንን ሕዝብ አፍቃሪነት፣ ወዳድነት፣ ለሌሎች ሕዝቦች ያለው ርትዖ አስተያየትን ስንመዝን በዚህ አይነት circumstance፣ በዚህ አይነት ሁኔታ መገኘት ያልነበረበት ሕዝብ ነው። በመሆኑም ሱዳን እና የሱዳን ሕዝብ ሰላም እንዲያገኝ የሚደረጉ ጥረቶች ሁሉ ኢትዮጵያ ትደግፋለች። እኛም ከራሳችን ልምድ ተነስተን የውስጥ ግጭት በመሆኑ ምክራችንን እንለግሳለን። በእኛ በኩል የነበሩ የሰላም ጥረቶች ሱዳናውያን ይሄንን ቀምረው ወደ ራሳቸው በመውሰድ በሀገራቸው ላይ ሰላም እንዲያሰፍኑ ጥረት እናደርጋለን። ከሀገራችን ከፍተኛ አመራር ጀምሮ በየደረጃው ያሉ ይህንን እንደ ዋና ተግባር የያዙት መሆኑን በዚህ አጋጣሚ ለመግለጽ ነው።